የተባበሩት አረብ ኤምሬትሱ ቢን ዛይድ ወደ ሀገራችን በገፍ አዲስ የላኳቸው አደገኞቹ የጦር መሳሪያዎችም። በዛሬ ዝግጅታችን የተባበሩት አረብ ኤምሬት ወደ ሀገራችን በገፍ አዲስ የላኳቸው አደገኞቹ የጦር መሳሪያዎችን የምናስቃኛችሁ ይሆናል። በቆይታችንም እኒህ ቢን ዛይድ ወደ ሀገራችን የሚልኳቸው እጅግ አደገኛ መሳሪያዎች ምንድናቸው? ብቃታቸውን፣ የጦር መሳሪያ የመሸከም አቅማቸውን፣ መሳሪያዎቹ እስካሁን ከተሰሩት የዓለማችን አደገኛ የጦር መሳሪያዎች በምን እንደሚለዩና መቼ እንደተሰሩ፣ አደገኛ ያሰኛቸው መስፈርትስ ምንድን ነው? ስማቸው እስከ የትኛው ወገን እንደሚመደቡ ጨምረን እያንዳንዳቸውን በስፋት እንመለከታለን። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሳችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። ከቅርብ ዓመታት ወዲህ ሀገራችን ኢትዮጵያ ውጊያን በዘመናዊ የጦር መሳሪያና በውስን የሰው ኃይል የመጨረስ አቅም እየገነባች ነው። መከላከያ እንደ ግብ አስቀምጦ ካከናወናቸው የሪፎርም ስራዎች መካከል የመከላከያ ሰራዊቱን አቅም በክህሎትና ዘመኑ ባፈራቸው ትጥቆች አዘምኖ ሰራዊቱን ለማንኛውም ግዳጅ ዝግጁ እንዲሆን ማድረግ አንዱ ሲሆን፣ አሁን ላይ መከላከያ የደረሰበትን አቅም በሚያሳይ መልኩም የሜካናይዝድና የአየር ኃይል ጥምር ቅንጅትን የሚያሳይ ወታደራዊ ትርኢት በየበዓሉ መቅረባቸው የሚዘነጋ ሀቅ አይደለም። ኢትዮጵያ በተለያዩ ዘመናት ያጋጠሟትን ፈተናዎች ሁሉ በድል መወጣት የቻለችው በጀግኖች ልጆቿ መስዋዕትነት ነው። ይህ የጦርነት ታሪክ ደግሞ በአብዛኛው ብዙ ሰው ኃይል በመጠቀም ስለነበር ጀግኖቿ አላስፈላጊ መስዋዕትነትን ከፍለዋል። አሁን ላይ ግን መንግስት በወሰደው የጸጥታ ተቋማትን የማደራጀትና የመገንባት ስራ መከላከያ ዘመኑ ያፈራቸውን ዘመናዊ የጦር መሳሪያዎችን በማስታጠቅና እሱን መጠቀምና መምራት የሚችል በተግባር ተፈትኖ ያለፈ በቂ የሰው ኃይል ተገንብቷል። በዚህም ሀገራችን ከበርካታ ኃያላን ሀገራት የተለያዩ ከባባድ የዘመኑ የጦር መሳሪያዎችን በመግዛት ሉዓላዊነቷንና የዜጎቿን ደህንነት በተጠንቀቅ በማስጠበቅ ላይ ናት። በመሆኑም በዛሬ ዝግጅታችን ወደ እናንተ ወደ ተከታታዮቻችን ለማድረስ የወደድነው እኚህን ሀገራችን ከተባበሩት አረብ ኤምሬት አዳዲስ የምታስገባቸውን አውዳሚ የዘመኑ የጦር መሳሪያዎችን የምናስቃኛችሁ ይሆናል። አብራችሁን ቆዩም። በተለያዩ ጊዜያቶች ወታደራዊ ስምምነቶችን የተፈራረሙት የተባበሩት አረብ ኤምሬቶችና ኢትዮጵያ በወታደራዊ መስክም ግንኙነታቸው እየጠነከረ ያለ ነው። ኢትዮጵያና የተባበሩት አረብ ኤምሬቶች በመካከላቸው ወታደራዊ ትብብርን ለማጠናከር የመግባቢያ ስምምነት ከመፈራረማቸው ባለፈም እጅግ አስገራሚ የጦር መሳሪያዎችን ወደ ሀገራችን ኢትዮጵያ ልትልክ እንደሆነ መረጃዎች ያሳያሉ። ከዚህ በፊትም ለ2 ዓመታት በሰሜን ኢትዮጵያ በተካሄደው ጦርነት የሁለቱ ሀገራት ስም አብሮ ተደጋግሞ ሲነሳ ቆይቷል። ታዲያ ይህ የትብብር መድረክ አሁንም ከባባድ የጦር መሳሪያዎችን በመላክ ወዳጅነታቸውን እያጠናከሩ ይገኛሉ። ታዲያ ሀገራችን ኢትዮጵያ ሰሞኑን ምስራቅ አፍሪካን ካሰጋው የወደብ አተካራ ለመዘጋጀት ከተባበሩት አረብ ኤምሬቶች አዲስ የሚገቡ መሳሪያዎችን እናስቃኛችኋለን። አንደኛ፣ ኒመር ብረት ለበስ ተሽከርካሪ። ይህ ብረት ለበስ ተሽከርካሪ የዘመኑ እጅግ ዘመናዊ የጦር መኪና፣ ለወታደራዊ ዘመቻዎች ተብሎ የተሰራ ዘመናዊ የወታደሮች መኪና ሲሆን፣ ተሽከርካሪዎቹ በአፍሪካ ውስጥ በጥቂት ሀገራት ብቻ የሚገኙ ለወታደራዊ አገልግሎት የተገዙ ናቸው። ለሀገራችን ኢትዮጵያ ቁጥራቸውም በውል የማይታወቁ እኒህ ብረት ለበስ ተሽከርካሪዎች ከተባበሩት አረብ ኤምሬት ተግዘው የሚገቡ ሲሆን ስማቸውም ኒመር Armored Vehicle ይባላሉ። እኒህ ብረት ለበስ ተሽከርካሪ አገልግሎታቸው ሰራዊትን ከጥቃት ጠብቀው ከቦታ ቦታ ለማንቀሳቀስ አገልግሎት ላይ የሚውሉ ዘመናዊ ተሽከርካሪዎች ሲሆኑ፣ እነዚህ ተሽከርካሪዎች ጸረ ተሽከርካሪና ፈንጂ ላይ ቢወጡ በውስጡ የጫናቸውን ወታደሮች በፈንጂው ፍንዳታ እንዳይጎዱ የማድረግ እንዲሁም የስናይፐር፣ የክላሽና መካከለኛ machine gun ጥይትን ወደ ውስጥ እንዳይገባ የመቋቋም አቅም ያላቸው በዘመናችን ካሉት ምርጥ ብረት ለበስ ወታደራዊ ተሽከርካሪዎች አንዱ ነው። ኒመር ብረት ለበሱ መኪና በጠመንጃዎች ከሚተኮሱ እንደ AK 47 እና ሌሎች።
ተዋጊ ጠመንጃዎች ካሉት መሳሪያዎች ራሱን መከላከል መቻሉ ለየት ያደርገዋል። በተጨማሪም በራሳቸው የሚንቀሳቀሱ መድፎችን፣ ጸረ ተሽከርካሪ ፈንጂዎችን የሚያቋቁሙት እኒህ ብረት ለባሾችና ኢላማዎቸውን በብቃት የሚመክቱ በመሆናቸው ጭምር የመከላከያ ኃይሉ ጉልበት ናቸው። እነዚህ ከተባበሩት አረብ ኤምሬት የሚመጡት ብረት ለበስ የውጊያ ተሽከርካሪዎች የሀገራችን ሰራዊትን የከባድ መሳሪያ የመንቀሳቀስና ጥቃትን የመቋቋም ብቃትን በማጠናከር ወታደሮች ደህንነታቸው ተጠብቆ በፍጥነት ወደ ውጊያ ግንባሮች በመድረስ ቀልጣፋ ምላሽ ለመስጠት ያስችላሉ ተብሏል። ወታደራዊ ባለሙያዎች ይህ ተሽከርካሪ በየትኛውም የመሬት አቀማመጥ ላይ ከሌሎች ተጓዳኝ ተሽከርካሪዎችና ከእግረኛ ወታደሮች ጋር ተጣምሮ ለመሰማራት የተዋጣለት ነው ሲሉም ይመሰክራሉ። እነዚህ ተሽከርካሪዎች ለወታደሮች ከፍተኛውን የመከላከያ ደረጃ ለመስጠት የተነደፉ ናቸው። ይህም በአደገኛ ወይም በከፍተኛ አደጋ ሁኔታዎች ውስጥ ለመጠቀም ተስማሚ ያደርጋቸዋል። ኒምር ብረት ለበስ ተሽከርካሪዎች የተሰሩት የተለያዩ ጥቃቶችን ለመቋቋም ሲሆን ከነዚህ መካከልም ጥቃቅን ተኩስ ፈንጂዎችና የተወሰኑ ጸረ ታንክ መሳሪያዎችን ጨምሮ፣ ይህም ለውትድርናና ለሕግ አስከባሪ ኤጀንሲዎች እንዲሁም ግለሰቦችና ድርጅቶች ከፍተኛ ተጋላጭነት ባለው አካባቢ ውስጥ ለሚሰሩ ሁሉ ጠቃሚ ሀብት ያደርጋቸዋል። ሁለተኛ፣ ድሮኖችም። የተባበሩት አረብ ኤምሬትስ የተለያዩ አይነት ሰው አልባ አውሮፕላኖችን ለክትትል፣ ለስለላና ለአድማ ተልእኮች እያቀረበችም ትገኛለችም። ከነዚህ ውስጥም ወደ ሀገራችን ኢትዮጵያ የሚገቡት ሻዶ 25 እና ሻዶ 50 የተባሉ ድሮኖች እንደሆኑ መረጃዎች ያሳያሉ። ድሮን በርቀት መቆጣጠሪያ አማካኝነት ወይም ራሳቸውን ችለው የሚበሩ ለአየር ቀዛፊ ቁሶች የተሰጠም መጠሪያ ስም ሲሆን ውስጣቸው በተገጠመላቸው ካሜራ፣ ሶፍትዌርና በ GPS ጥምረት የሚሰሩ ናቸው። ይህ ሻዶ የተሰኘ ሰው አልባ አውሮፕላን በዓለም ላይ ካሉት የውጊያ ድሮኖች እጅግ የላቀም፣ በአፍሪካ ቀንድና ከዚያም በላይ ያለውን የኃይል ሚዛን የመቀየር አቅም ያለውም ነው። ይህ ድሮን በተመሳሳይ ጊዜ በአየር ላይ ውጊያ እንዲሁም ከአየር ወደ ምድር ኢላማዎችን በተመሳሳይ ጊዜ መምታት አቅም ያለው ሻዶው የተባለ የሰው አልባ ድሮን ተዋጊ ጀቶች መፈጸም የሚችሉትን በአስደናቂ ብቃት መከወን ይችላል። ድሮኖቹ የላቁ ራዳርና ኤሌክትሮኒክስ የጦር መሳሪያዎች ያሏቸው ሲሆን ከሰማይ ላይ ሆነው በምድር ላይ ያለን ኢላማ ከመምታታቸው በተጨማሪ በአየር ላይ ውጊያ አየር ላይ ሆኖ አየር ላይ ያለን ኢላማን በመምታት ብቃታቸውም የተመሰከረላቸው ነው። እኒህ ሰው አልባ የውጊያ ድሮን ከፍተኛ ከፍታን ይዘው ረጅም ጊዜ አየር ላይ የሚቆዩ ሲሆን የአሰሳንና የክትትል ተልእኮችን በማከናወን ብቃታቸውም ይታወቃሉ። ከነዚህም አንዱ ሻዶ 50 ይሰኛል። ክንፎቹ 3.47 ሜትር ርዝመት ሲሆኑ ቁመቱ 2.1 ሜትር እንደሆነ የሚነገርለት ድሮኑም ከ11,000 ሜትር በላይ ከፍታ ላይ መብረር ይችላል። እንዲሁም 125 ኪሎ ግራም ይመዝናል። በተጨማሪም 200 ኪሎ ሜትር በሰዓት መብረር ይችላል። ታዲያ በመጠን የማነሳቸው ሁኔታ አያሌ ጥቅም ለሀገራችን ሲኖራቸው ከነዚህም ውስጥ በትንሽ ገንዘብ ትልቅ ኢላማን መምታት መቻላቸውና ለራዳር እይታ አስቸጋሪ መሆናቸው ነው። ለምሳሌ ሩሲያ፣ ቻይናና የመሳሰሉት በወታደራዊ ቴክኖሎጂ ጫፍ የደረሱ ሀገራት በትንሽ ገንዘብ በሚያወጣ ድሮን ብዙ ኢላማዎችን መምታት እንደሚችሉት ሁሉም ሀገራችን ኢትዮጵያ እንዲሁ ብዙ ኢላማዎችን መምታትና ማፈራረስ የምትችልበትን አጋጣሚን ተጎናጽፋለችም። በእኚህ ከተባበሩት አረብ ኤሚሬቶች የሚገቡ ድሮኖች አነስተኛ የሆኑ የቅኝትና የስለላ ተግባርን የሚፈጽሙ ዘመናዊ ሆነው በካሜራ መረጃን መቅረጽና መረጃ ማስተላለፍ የሚችሉ ከእይታ በጣም ርቀው አስፈላጊውን መረጃ የሚያጠናክሩ ሰው አልባ ድሮኖች ናቸው። በተጨማሪም በምድር ላይ ያሉ የጦርነት እንቅስቃሴዎችን ምስል ያሳያሉ። እንዲሁም በተለያዩ ቦታዎች ላይ የተጠመዱትን ቦምቦች ማምከን ይችላሉ። ይህ ብቻም ሳይሆን አካባቢው ላይ ያለውን ሁኔታ ሁሉ መዳሰስም ተክኖበታል። ሶስተኛ፣ አልታሪክ LR ሚሳኤል። በመጨረሻም ሀገራችን ከተባበሩት አረብ ኤምሬት አዲስ የምታስገባው አውዳሚና ልዩ ልዩ መከላከያ ብሎም ደግሞ የአጸፋ ምላሽ መስጫ የሆነው እጅግ አደገኛ አውዳሚ ሚሳኤል ስያሜው አልታሪክ LR ሚሳኤል የሚባል ሲሆን ይህን አደገኛ ሚሳኤል በአህጉራችን አፍሪካ ብቸኛዋ ተጠቃሚ ሀገር ኢትዮጵያ ሀገራችን እንድትሆንም ያደርጋታል።
ግብፅን ጠፍሮ የያዛትና ሶማሊያን ያንቀጠቀጠም እንዲሁም ሌሎች ጠላቶቻችንን እጅግ ድንጋጤ ውስጥ የከተተው ይህ የተባበሩት አረብ ኤምሬት ሰራሽ ሚሳይል እንደ ኤርትራ ዋና ከተማ አስመራ፣ የሱዳን ዋና ከተማ ካርቱምና ሞቃዲሾን እንዲሁም የግብፅ አስዋን ግድብ ባሉ የኢትዮጵያ ጎረቤቶች ግዛት ውስጥ ያሉትን ማንኛውንም ኢላማዎች በትክክል ሊመታ ይችላል። በዚህም ይህን አስደናቂ ሚሳኤል በመስራት ብቻም ሳይሆን በመጠቀምም የተባበሩት አረብ ኤምሬት ቀዳሚው ሀገር እንደሆነችም ይነገርላታል። ኢትዮጵያ አልታሪክ LR ሚሳኤልን ከተባበሩት አረብ ኤምሬት የምትገዛ ብቸኛው አፍሪካዊት ሀገርም ያደርጋታል። በተጨማሪም ይህን እጅግ አደገኛ ሚሳኤል ለየት የሚያደርገው በዚህ አደገኛ ሚሳኤል የተገጠመው system በትክክል ኢላማውን እንዲመታ GPS ን የሚጠቀም ሲሆን በተጨማሪም ኢላማውን በትክክል መምታት የሚያስችል የተለያዩ ሲስተሞች ተገጥመውለታል። የዚህ አደገኛ ሚሳኤል አስደናቂ ባህሪ በቀላሉ በተሽከርካሪዎች ላይ የሚገጠም በመሆኑም ከቦታ ወደ ሌላ ቦታ ለማንቀሳቀስ አያዳግትም። ሌላው ይህ ሚሳኤል ከቦታ ወደ ቦታ መንቀሳቀስ መቻሉ የሚያስገኝለት ጥቅም በቀላሉ በጠላት ኢላማ የመያዝ እድሉን በከፍተኛ ሁኔታ ዝቅ ያደርግለታል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።